እሺ፣ ይቻላል። ምንድነው በመጀመሪያ ደረጃ ያደረግን፣ ያው improvised explosive device፣ ቤት ውስጥ የሚቀነባበር ፈንጂ እንዴት አድርገን ይህን ነገር ማበልጸግ አለብን፣ modify ማድረግ አለብን የሚለውን ነው መጀመሪያ ፕላን የቀረጽን። ይህን ፕላን ካደረግን በኋላ ቤተ ሙከራዎች ላይ ይህን ስራ ሰራን። ጥሩ ውጤት አገኘን። 100% sure ስንሆን ፋኖ ብርጌዳቸው ከየኮራቸው ተወጣጠው እንዲመጡና ስልጠና ነው የሰጠን። ስልጠና ሰጥተዋቸው ስልጠናውን ካደረግን በኋላ የዛሬ 10 ወይም 11 ወር አካባቢ ደለጎ የሚባል ቦታ ላይ ውጊያ አደረግንና ጠላት ይመጣል ያልንበት ቦታ አስፈላጊውን ነገር አስቀምጠን ጠበቅን። ልክ ጠላት በተባለበት ሰዓት እዛ ቦታ ላይ ደረሰ። ወዲያውኑ እኛ ያንን ነገር ልጆች የመለኮስ ስራ ሰሩ። ከተለኮሰ በኋላ ያው ኤሌክትሪክ ነው፣ negative እና positive እንዲገናኝ ያደረግን። ወዲያውኑ ምንድነው የሆነው? ሲፈነዳ ከውስጡ ተፈነጣጣሪ ነገሮችን አዘጋጅተናል። ወደ 300 የሚሆን ጠላት እንዲወድም ነው ያደረግን የዛሬ 10 ወር። ከዛ በኋላ ኩራባስ የሚባል ቦታ፣ አሁንም አይብጋ የሚባል፣ የዛሬ 4 ወር ወይም 5 ወር የዚህን ስራ እዛ ቦታ ላይ ሞክረናል እና ከፍተኛ የሆነ ድል አግኝተናል። እዛ ላይም በወታደር ተሽከርካሪ እና በነበሩ ወታደሮች፣ የብልጽግና ወታደር ወደ 20 ምናምን የሚሆኑትን ነው ወዲያውኑ ሙትና ቁስለኛ ያደረግን። አሁን ትላንት ምንድን ነው የተደረገበት? Strategic ቦታ መረጥን። የጠላት ኃይል ይመጣል አልን። የሚመጣውን ኃይል ገመትን። ተሽከርካሪ ሊመጣ አልን። ተሽከርካሪው ልክ እንደተባለው ሁለት ፓትሮል አየር መቃወሚያ፣ ዲሽቃ፣ ሞርተር የጫኑ ነው የነበሩት እና ከፍተኛ መኮንኖች፣ የክፍለ ጦር አዛዥ አሰግድ የሚባል፣ ሌሎቹ መኮንኖች አሉ። 15ቱ ሁለቱ ፓትሮል ላይ ተጭነው መጡ። ከዛ በኋላ ጣና ብርጌድ ምን አደረገች? የሰው ኃይል አዘጋጀች። ያን ነገር አዘጋጅተን አደርን። ልክ በተባለበት ሰዓት ላይ ሲመጣ ወደ አሁኑ እኛ ያንን ነገር ሰራን። ጠቅላላ አንዱ ፓትሮል ምንም ነገር የተገኘ ነገር የለም። እንደ ወረቀት ነው። በነፋስ ወረቀት ሲሄድ እንዴት ነው? ብትንትንትንትንትን ብሎ ነው የሚሄድ አይደል? ልክ እንደዛ ሆኖ አንደኛው ወደቀ። ሁለተኛው አሁንም እሱ ትልቅ ከፍተኛ ጉዳት ደረሰበት። አንስቶ ቢያንስ 50 ሜትር ነው አሽቀንጥሮ የጣለው ሁለተኛውን ፓትሮል። ከዛ ወደ አሁኑ እኛ የጨበጣ ውጊያ ነው የጀመርን። የጨበጣ ውጊያ ጀመሩ ልጆች። አካባቢውን በቁጥጥር ስር አደረግን። የሞቱ 19 ናቸው። ስምንት መኮንኖች ናቸው እዛ ላይ መስዋዕትነት የተደረገ። ከዛ በኋላ እኛ ወደፊት ጨበጣ ሰነዘርን። ወደ ካምፕ ድረስ ሄደው ይገቡ ነበር። ካምፕ ድረስ ሄደን ተጠግተን ጠላትን ደምስሰን የምንፈልገውን ነገር አግኝተን የመጣን። ይህን ነገር መሰየም አለብን ብለን ነበር መጀመሪያ ስናቅድ። ምክንያቱም የዛሬ 15 ቀን የተሰዋ የኛ አንድ የጦር መሪ ኢትዮጵያዊ ዋግነር የሚባል ጀግና ጀግና፣ በአማራ ክልል ያልገባበት፣ ያልወረወረው ፈንጅ፣ ያልገደለው፣ ያልማረከው ነገር የለም። ዲሽቃ ማርኳል፣ ሞርተር ማርኳል። ጠላትን አጠቃላይ የሚያርበደብድ ነበር። ስለዚህ በሱ ስም ይህን ነገር ሰየምን። ልክ እንዳልነውም ከፍተኛ ውጤት አገኘን። ጦሩ መጨረሻ ላይ ፎ እያለ ተደስቶ ወደ ካምፑ ገባ። በትንሽ ድል ግን እኛ አንደሰትም፣ አንኩራራም። ስለዚህ ለትልቅ ድል አሁን ተዘጋጅተና ያለን ጠላትን አንኳሰን እኛ አናይም። ትንሽ ነው አንልም። ትንሽ ቢሆንም ትንሽ ነው አንልም። ስለዚህ ወደፊት ትልቅ ነገር እናደርጋለን። በጠላት ላይ የምነግርህ የመዋጋት አቅም የላቸውም፣ የመተኮስ አቅም የላቸውም፣ የመሮጥ አቅም አላቸው፣ የመማረክ አቅም ነው ያላቸው፣ እጅ የመስጠት አቅም ነው ያላቸው። ስለዚህ ልዩነታችንም በዚህ በኩል አብረን እንድታየው ብለን ነው። በውትድርና 34 ዓመት ሳገለግል ውትድርና ሙያውን አውቀዋለሁ። አንደኛ አውሮፓ ረዥም ኮርስና አጭር ኮርስ ተምሬያለሁ። ሀገሬን ወክዬ አውሮፓ ገብቼ presentation አቀርባለሁ። የተለያዩ ስለ ሀገሬ እናገራለሁ። አፍሪካ ሀገርም ወደ ስምንት። ነገር ግን እዚህ ከመጣ በኋላ አሁን ዝም ብለህ ከአንድ ኢታማዦር ሹም ዝም ብለህ የምትሰማው ነገር ቀበቶ አስፈታለሁ ተለያየ የማይባል፣ ከትልቅ ሰው የማይጠበቅ አማርኛ ዝም ብሎ እንደዚህ ብሎ መናገር በጣም እኔ እንጃ ምን አይነት ጭንቅላት ነው ያለው ያ ሰው ትላለህ። ሁለተኛ ዝም ብለህ ስታስብ እንደ ሰው በቃ አንድ ሰው የሆነ ነገር ሲናገር ያው የአቅሙን ያክል ነው የተናገረ፣ ጭንቅላቱ ያለችውን ያክል ነው የተናገረ። በዚህ ምክንያት ነው ህዝብ የሚያስቆጣ፣ ህዝብን ያልሆነ ነገር የሚያደርግ ነገር እንትን ማለቱ በጣም ያሳዝናል። በ military science ኡ የፋኖን በምታይበት ሰዓት ፋኖ መጀመሪያ እኮ ትግሉን ሲመሰርቱ አሁን ሲነግሩኝ ይሄ ቆመ ጠብቀኝ ራራው በልጅግ የሚባል የተለያየ አንድ በአንድ የሚተኩስ፣ ይሄ በሁለተኛው የዓለም ጦርነት የተዋጉበትን መሳሪያ ነው ይዞ የወጣው። አሁን የምነግርህ አይሸሽም ብርጌድ የምትባላለች ሲመሰርቱ 12 ነው 13 ሆኖ ነው የመሰረቱት። አሁን አቅማቸው ከዛ በላይ ነው። የታጠቁት መሳሪያ ግን 800 ጥቁሩ ክላሽ፣ ይሄ AK 103 የሚባል 800 ክላሽ፣ ጥቁሩን ክላሽ።
ከብልጽግና ወታደር ነው ማርከው የታጠቁት። ከዛ ውጭ ዲሽቃ፣ ሞርተር የምልህ ይሄ ቁጥር ስፍር የለውም የምነግርህ። በቃ አንድ ብርጌድ መታጠቅ ከሚገባት በላይ 20 እጅ ወይም 30% በላይ የሚሆን የታጠቁት። ስለዚህ ሌሎቹስ ምንድን ናቸው? በል አሁን ወሎ ሂድ፣ ጎጃም ሂድ፣ ሸዋ ሂድ፣ ጎንደር ሂድ፣ አጠቃላይ አሁን የመከላከያን መሳሪያ ታጥቆ ነው ራሱ ይሄ ብልጽግናን ወታደር እየገጠምን እናንተን ያደረግን ያለን። በገባንበት ውጊያ እኮ ሞርተር ዲሽቃ ነው የምንማርክ። ክላሽ አንዳንዴም በቃ ምንም እንትን ማትለው ሁኔታ ነው ያለው። ስለዚህ ያለው እድገት ከሚገባው በላይ ነው፣ ከሚገባው በላይ ነው ያደግን። ነገር ግን አንድ እኔ የሚያሳዝነኝ ነገር አለ። አንድ አለመሆናችን ለብልጽግና ወታደር ወይም ለብልጽግና ፓርቲ እስትንፋስ ሰጠ ነው። ይሄ አንድነት ደግሞ ጊዜ ውስጥ ይመጣል፣ የግድ ነው። አንድነት ማለት ኃይል ነው። አንድነት ማለት ጉልበት ነው። አንድነት ጥንካሬ ነው። በውትድርና ወይም በፋኖ ወይም በትግል ላይ አሁን ትናንት ያደረግነውን ፍንዳታ እኔ ብቻዬን ምንም ላደርግ አልችልም። ከሰው ጋር ነው፣ አብረን team work ነው የሚሆነው። ስለዚህ ይህን team work ማድረግ እንችላለን እኛ። ለብልጽግና ግን አንድ አለመሆናችን ነው የምነግርህ ከላይ ያሉ አመራሮች። ይህንም ምንድን ነው assessment ወይንም እንትን መስራት ያስፈልጋል። በምንድን ነው የተጋጩበት ምክንያት ምንድን ነው የሚያጋጫቸው የሚለውን ነገር መስራት ያስፈልጋል። ከክፍለ ጦር በታች ያለ አመራር የምነግርህ ግን አብሮ አንድ ላይ ቁጭ ብሎ ሻይ ቡና ይላል። ውጊያ ሲገባ አብሮ ነው የሚገባ። በዚህ ያዝልኝ፣ በዚህ ያዝልኝ የሚል ነገር አለ። እኔ በቀኝ እገባለሁ፣ አንተ በግራ ግባልኝ፣ እኔ በመሀል እገባለሁ። እንዲህ እየተባባለ ነው ጦርነቱ እየተደረገ እንትን ያለው። አንዳንድ የሚያስጠላ ነገር አለ። ፋኖ እርስ በራሱ እንዲጋጭ የሚያደርጉ አካላት አሉ፣ አሁንም አሉ። እውነቴን ነው የምነግርህ። ነገር ግን ይሄን እርግጠኛ ሆኜ አሁን የምነግርህ 100% በየምድሩ ክፍለ ጦር የምትባላለች የፈለገ ቢሆን ወደ ፋኖ አፈሙዝ አያዞሩም። ስለዚህ ያለው ወታደራዊ አቅም አንደኛ የመማረክ አቅም፣ አሳዶ የመምታት፣ ጠላትን የመደምሰስ፣ መሀል ገብተህ የተለያየ የፖለቲካ ስራ እየሰራህ ጠላት እንዲፈርስ የማድረግ ሁኔታዎችን እያደረግን ያለን የሚል ነው። እሺ፣ አመሰግናለሁ። አንድ ለማድረግ ምናለ መሰለህ፣ መሪ ስትሆን ሆደ ሰፊ መሆን አለብህ። ነገሮችን በጽሞና ማየት፣ ነገሮችን analyze ማድረግ፣ በሶስተኛ ደረጃ ሆን ብለን መሸነፍ። መሸነፍ አዋቂነት ነው። ዝም ብለህ እኔ እበልጣለሁ ብለህ መኮፈስ እንዲህ እንዲህ ነገር አያስፈልግም። አርአያ መሆን አለብህ ለምትመራው ጦር። ስለዚህ ጦሩ አሁን የበሰለ ነው። የፋኖ ጦር የበሰለ ነው። ስለዚህ እንደ መሪ ማሰብ ነው የሚገባ። እንደ መሪ ሁሉም ነገር እርግፍ አድርገህ ለአማራ ትግል ተብሎ አይደል እንደ የተወጣው? አማራን ነጻ አደርጋለሁ፣ ህዝቤ ተበደለ፣ ህዝቤ ማንነቱን አጣ፣ ህዝቤ በደንበርም እየተገፋን ነው፣ የማንነታችንም እንትን እየተደረግን ነው፣ አማራ ሆነ እንዳንኖር እየተደረገ ነው፣ ከአዲስ አበባ እንዳንገባ እየተከለከልን ነው። ወለጋ ያለ አማራ፣ በተለያየ ቦታ የሚኖር አማራ እየሞተ፣ እየተገደለ፣ እየታረደ ነው። ለምሳሌ በወለጋ ከ25,000 እስከ 40,000፣ 45,000 የሚሆን አማራ ነው የታረደው። በኢትዮጵያ ታሪክ ተደርጎ ማይታወቅ፣ በዓለም ታሪክ ተደርጎ ማይታወቅ እርስ በራሳችን እንድንገደል የተደረገበት የፖለቲካ ስራ ነው የተሰራው። ስለዚህ ለአማራ ብለህ ወጥተህ መሸነፍ አለብህ። አማራን ነፃ ማውጣት አለብህ። እዚህ ሽኩቻው ምን ያደርጋል? ሁለተኛ አቅም ላለው መስጠት፣ ቦታ እንዲሰሩ ማድረግ፣ መገምገም፣ ነገሮች እንዲስተካከሉ ማድረግ ያስፈልጋል። አሁን ጄኔራል ተዘራ የሚባል አለ። ቅድም ሸዋ ያለው ጄኔራል አለ፣ ኮሎኔሎች አሉ፣ የተለያየ እንትን። አሁን እኔ ጥሪ አቅርቤያለሁ ከዚህ በፊት፣ እባካችሁ እኛ እንናገርና እነኚህ ልጆች አንድ እናድርግ፣ አንድ ይሁኑ፣ እንደዚህ ይበሉ የሚል ነገር እንትን አድርገናል፣ ጥሪ አድርገናል። አሁን ደረጀ በላይ አለ። ደረጀ በላይን ቁጭ አድርጌ እንደዚህ ምናምን እንዲህ እንዲህ ስለው በቃ እናንተ ካላችሁኝ ከእናንተ ውጭ አልወጣም። እሺ አምጧቸው፣ አማካኝ ቦታ ላይ እንገናኝ፣ እንናገር። ስለዚህ ተናግረን ነገሮችን እንፍታ ነው የሚለው። 100% እርግጠኛ ሆኜ የምነግርህ ይሄን ነው። ሌሎቹስ የሚለውን ነው። ይኸው መጥራት መስራት አለብን። በቃ የሆነ ነገር assessment መስራት አለብኝ። ምንድን ነው ይሄ ነገር እንትን ያለው በጥቅም ነው በስልጣን ነው ወይንስ በምንድን ነው የሚለውን ነገር አጥንተን ከዛ በኋላ ነው እንግዲህ ይሄ ነገር በዚህ በዚህ ነው ይሄ እንዲህ እንዲህ ብታደርጉ ብለን እንትን የምንል። አሁን ለምሳሌ ሽምግልና በተመለከተ እዚህ አርበኛ ሸርብ የሚባል አለ። የመጀመሪያ መስራች ፋና ወጊ ነው ለዚህ ትግል ለፋኖ ከነ ደረጀ ጋር አብሮ ነው እንትን በደረጀ በላይ ጋር አብሮ ነው እንትን ያደረገ። ባለፈው የሆነ ግጭት አድርገው ነበር። ግጭት ተደርጎ ተኩስ ምናምን ተተኩሶ እንደዚህ ብሎ ነበር ከዛሬ 7 ወር ምናምን አካባቢ። ነገር ግን አሁን አርበኛ ሸርብ ጋር አናገርኩት በስልክ፣ የተወሰነ ቀን አወራን፣ በአካል ቁጭ ብለን ተገናኘን። አሁን ይሄው ታረቀ። የዚህ እዝ ነኝ የዛ እዝ ነኝ የሚባል ነገር የለም። ማለት ሸርብ ያለበት ሌላ እዝ ነው ይቻላል። አሁን ድርጅት አለን ነው የሚሉ። ጥሩ ነው፣ ድርጅት መኖሩ የግድ ነው። Representative ነው። እነሱ representative ይሆናሉ ለሆነ ነገር። ለምሳሌ AU ቢመጣ፣ Africa Union፣ European Union ቢመጣ፣ የተባበሩት መንግስታት ቢመጣ ነገሮችን ለማሳየት እንዲህ ነው እንዲህ ነው ብለን እንትን ለማድረግ የግድ ያስፈልጋል። አያስፈልግም አይደለም። ዲፕሎማሲ ያስፈልጋል፣ politics ያስፈልጋል፣ የህዝብ ለህዝብ ግንኙነት ያስፈልጋል። ስለዚህ ያ ያስፈልጋል። ነገር ግን ሁለቱ ድርጅቶች ለምንድን ነው የማይናገሩ? የስም ከሆነ ነገሩና አይ አይደለም፣ okay፣ ይሄ ስለማይሆን ሌላ ነገር እናድርግ ብለው ለምንድን ነው ተናግረው የማያደርጉት? ሆደ ሰፊ የማይሆኑት? ይሄ ዝም ብለህ እኔ እበልጣለሁ እኔ እበልጣለሁ የሚል አይነት ነገር ከሆነ እኔ ትግሉን ወደኋላ እንጂ ወደፊት የማይሰድ ነው። ነገር ግን እዚህ ያለውን ፋኖ የምነግርህ፣ እርግጠኛ ሆኜ የምነግርህ፣ የፈለገ እንትን ቢል ይሄን ትግል ወደኋላ የሚቀለብስ ማንም ነገር የለም። ወደፊት ነው። ሳይወዱ በግዳቸው ደግሞ አንድ ይሆናሉ። ይሄን ነው የምነግርህ። እንግዲህ ይሄ ነገር ፋኖ ምንድን ነው ብለው መጀመሪያ አልገመቱም፣ አልጠረጠሩም። አማራ ሁሉም ፋኖ ነው። በሁለተኛ ደረጃ ማሰልጠኛ ሁርሶ አለ፣ ብር ሸለቆ አለ፣ ዴዴሳ አለ፣ ብላቴ አለ፣ ጦላይ አለ፣ ሌላ ማሰልጠኛ አለ ኦሮሚያ ውስጥ። ስለዚህ እዛ ውስጥ 10 10 ሺህ 20 20 ሺህ ያሰለጥናል። በአንድ 100,000 ነው አሰልጥኖ የሚወጣው። ሰልጥኖ እንደመጣ ግን የዓላማ ጽናት የለውም። አንደኛ በግዴታ ነው የሚያስገቧቸው። ሁለተኛ ስራ አጥ የለም፣ ስራ አጥ ናቸው። ሶስተኛ ይሄ የለብ ለብ ስልጠና ስለሚያደርጉ እኛ ጋር ይመጣሉ። እኛ ጋር ሲመጡ ደስ ብሎ ነው የምንቀበላቸው። ምክንያቱም መሳሪያ አስረክበውን ነው የሚሄዱት። ለእኛ ኃይል ጉልበት ነው የሆኑን። የፈለገ ነገር ቢመጣ ፋኖን የፈለገ ቢሆን ማሸነፍ አይችልም። እነሱ የሰሩት ፎርሙላ የተሳሳተ ፎርሙላ ነው። ከላይ ያለው ከብርሃኑ ጁላ ጀምረህ እስከታች ያለው የተሳሳተ ነው። አሁን ፍትሐዊ ያልሆነ ጦርነት መሆኑን መስመራዊ መኮንኑና ከታች ያለው ያውቃል በሚገባ። አሁን እኛ ጋር የሚማረኩ ልጆች አሉ። በሁለተኛ ደረጃ እጅ የሚሰጥ አለ። በጣም ከሚገባው በላይ እጅ የሚሰጥ አለ። ይህም ስናይፐር ይዞ የሚመጣ አለ። መትረየስ ይዞ የሚመጣ አለ። ጥቁሩን ክላሽ ይዞ የሚመጣ አለ። መጨረሻ ላይ እኛ ጋር መጥተው ቁጭ ብለው እንደዚህ ምናምን ስናናገራቸው በቃ የፈረሰ ነው ሰራዊቱ። ምንም ነገር ውጊያ አንችላችሁም፣ አልማችሁ ነው የምትመቱ፣ አያምርም ብለው ነው የሚነግሩን። ስለዚህ ይሄን አልተረዱም፣ አላወቁትም። እኔ እንዴት አይነት አመራሮች እንደሆነ አይገባም። ለነገርየው ከላይ እስከታች ድረስ ያለው እዛ አዲስ አበባ ይሄ ዋና መምሪያ የሚባል ሁሉም የምነግርህ 8 ወይም 10 ዋና መምሪያ አለ። ምርኮኞች ናቸው። ሌተናንት ጄኔራል ደርሰዋል። ምርኮኛ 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 ብቻ ስለሆኑ የሚያስቡት እንደ ምርኮኛ ነው። ምርኮኛ ደግሞ ሀገርን ከመሸጥ ወደኋላ አይልም። በሁለተኛ ደረጃ መከላከያ ሰራዊት የተቋቋመበት ዓላማ ምንድን ነው? ዓላማውን እያወቁ አይደለም። የተቋቋመበት ዓላማ አንደኛ የውጭ ወረራ ሲደረግ ዳር ድንበር መጠበቅ ነው። የተፈጥሮና ሰው ሰራሽ አደጋ ሲኖር ያንን ተሯሩጦ ግዳጁን ወስዶ ነፃ ማድረግ ነው። ሀገሪቱን ከጉዳት ማዳን ነው። ይሄ የእርስ በርስ ጦርነት እየገባ ወንድም ወንድሙ የሚያጋድል ፖሊሲ ነው እንትን ብሎ ያለው። እኔ በደም የተነከሩ፣ በደም የተበላሹ፣ ውጊያ ካልተደረገ መኖር የማይችሉ የብልጽግና አመራሮች ከመከላከያ የምትለው የብልጽግና መከላከያ አስተሳሰባቸው